ገድለ ጊዮርጊስ። ከዚህ በኋላ ቅዱስ ጊዮርጊስ ወደ ንጉሱ ተመልሶ አሁን የምትወደውን አድርግ አለው። ንጉሱም መልሶ ጊዮርጊስ ሆይ እኔ በአማልክቴ እምላለሁ፣ እኔ መከራ አጸናብሃለሁ እንጂ ልገልህ አላስብም አለው። ከዚህ በኋላ ንጉሱ በእርሱ ላይ የሚያደርገውን እስኪመክር ድረስ ጊዮርጊስን እንዲያስሩ አዘዘ። በማግስቱ አዋቂዎችንና የብረት ሰሪዎችን እንዲሰበስቡና ታላቅ ረዥም የሚያስፈራ የብረት መንኮራኩር እንዲሰሩ፣ በውስጡም ርዝመታቸው ክንድ ክንድ የሚሆን ሁለት የብረት እሾህ የመላባቸው 100 የብረት መውጊያዎች እንዲተክሉበት፣ በዙሪያው እግር ብረት እንዲያደርጉበትና በእግር ብረቱ ክብ ከንፈር ላይ እንደ መጋዝ ያለ ጥርስ እንዲያወጡበት፣ በውስጡም እጅግ የሚያስጨንቁ የብረት ዛንጅሮች እንዲሰሩ አዘዘ። ከዚህም በኋላ ሌላ የስቃይ መሳሪያ እንዲያዘጋጁ ካፋቸውም የመጋዝ አይነት ጥርስ ያላቸው በግራና በቀኝ ሁለት ድስቶች እንዲሰሩ አዘዘ። ከወዲያና ከወዲህም በሁለት ክፍል ተጋጣሚ የሆኑ ቀለበቶች አዞሩበት። እንደ መጋዝ አይነት ስለት ያለው መቁረጫ ሰሩለት። ዳግመኛም ሁለት ወገን ሆነው በክብነት የተጋጠሙ የመጋዝ አይነት ጥርስ ያላቸው ወዲያና ወዲህ የሚመላለሱ ሰይፎች ሰሩበት። በ40 ቀን ሰሩት። 20ው በአንድ ወገን 20ው በአንድ ወገን ሆነው የስቃዩን መሳሪያዎች የሚያንቀሳቅሱ መንኮራኩሮችን የሚስቡ ብርቱዎችና ጉልበታሞች ወታደሮችን አዘዙ። መንኮራኩሩም ስራው በቶሎ ተፈጽሞ ታላቅ የብረት መዝጊያ መስሎ ቆመ። ከዚህ በኋላ ቅዱስ ጊዮርጊስን ከእስር ቤት አምጥተው ወደ መንኮራኩሩ ላይ እንዲያወጡ ታዘዘ። ንጹሕ ብፁዕ ጊዮርጊስም በመጣ ጊዜ ንጉሱ ጊዮርጊስ ሆይ ለአጵሎን ብትሰዋ የመንግስትን ዘውድ ታገኛለህ፣ ግን ክርስቶስን ለማገልገል የቆረጥክ ብትሆን ስጋህን ልትፈጭ በውስጧ ልትጣልባት ለአንተ ያዘጋጀኋትን ያችን መንኮራኩር እይ አለው። ብርቱ ጀግና ጊዮርጊስም ጌታዬ ኢየሱስ ክርስቶስን ላገለግለው ቁርጠኛ ነኝ፣ በእኔ ላይ የወደድከውን ሁሉ አድርግ አለው። ቅዱስ ጊዮርጊስም ቀረብ ብሎ ያንን መንኮራኩር ባየ ጊዜ ሰውነቱ ደነገጠ። በልቡም ከዚህ መንኮራኩር እድን ይሆን አለ። መለስ ብሎም የሕያው እግዚአብሔር ባለሟል ሆይ እንዲህ ያለውን ሐሳብ ለምን ወደ ልብህ ታስገባለህ? ወደ እርሱ የተሰራህበትን እድል እወቅ፣ ክርስቶስ ስለ አንተ በሽፍቶች መካከል ተሰቅሏልና ብሎ ሰውነቱን አጽናናው። ከዚህም በኋላ ከጌታዬ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም አለ። ከዚህም በኋላ እጁን ዘርግቶ እንዲህ እያለ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ መከራህን ለመሳተፍ አብቅተኸኛልና ፈጽሜ አመሰግንሃለሁ። አቤቱ አንተን በሁለት ወንበዴዎች መካከል በመስቀል እንደሰቀሉ ለእኔም ስለ ቅዱስ ስምህ ሞትበት ዘንድ ይህን ታላቅ መንኮራኩር አዘጋጅተውልኛል። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔን ባሪያህን ጊዮርጊስን ስማኝ። የማትለወጥ አምላክ ሆይ የሰማዕታት መመኪያቸው የነቢያት ደስታቸው አንተ ነህ። ሰማይን ምድርን የፈጠርክ አምላክ ከጥንት ጀምሮ በቅዱሳኑ አድሮ የሚኖር ከሰው ወገን ማንም ማን ማረፊያውን ሊያውቀው የማይቻለው ሰማይን በክህሎቱ እንደ ድንኳን የዘረጋው ለጻድቃንም ለኃጥአንም በአንድነት ዝናብን ያዘንብ ዘንድ ደመናትን የፈጠረ እርሱ ነው። ተራራዎችን በክህሎቱ ያጸናቸው፣ ኮረብቶችንም መጥኖ መጥኖ የፈጠራቸው፣ በተናገረው ቃሉ ነፋሳትን የገሰጸ የበደሉትን አጋንንትንም ለዘላለሙ ይቀጡ ዘንድ ሊያጠፉት የማይችሉት እሳት ትል ባለበት በሲኦል ጉድጓድ የጣላቸው እግዚአብሔር አምላክ ነው። አምላኬ ሆይ ትእዛዝህን ሊቃወም የሚችል ማንም ማን የለምና አላውያንን ሁሉ ገሰጻቸው። በኋላ ዘመን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሊሆን የወደደ ማንም ልደቱን ሊመረምረው የማይቻለው በባሕር ላይ ሲሄድ እግሩን ውሃ ያልነካው በአምስት እንጀራ 5000 ሰው ያጠገበ ነፋሳት የታዘዙለት እርሱ እግዚአብሔር አምላክ ነው። ሁሉ ለአንተ ይታዘዛሉ፣ የእጅህ ሥራ ሁሉም ፍጥረቶች ናቸውና። እግዚአብሔር አምላኬ ሆይ አሁንም ወደ እኔና እርዳኝ፣ ከዚህ ጭንቅ አድነኝ። ለእኔ ለባሪያህ ለጊዮርጊስ ምሕረትህን አድርግልኝ፣ ምሕረት ገንዘብህ ነውና። ከዛሬ ጀምሮ እስከ ዘላለም ድረስ ቸር ከሚሆን ከአባትህ ከመንፈስ ቅዱስ ጋር ክብር ምስጋና ላንተ ይገባል። አሜን አሜን ባለ ጊዜም ጭፍሮች አቅፈው አንስተው ወደ መንኮራኩሩ ላይ ወረወሩት። መንኮራኩሩንም 40 ሰዎች ያዞሩት ጀመር። እጅግም ተጨንቆ ለ10 ክፍል ተከፈለ። ዱዲያኖስና ሰባው ነገስታት መግነጢዮስና የግብፅ ንጉሥ ጠራቅሊኖስ ባዩት ጊዜ ድምፃቸውን ከፍ አድርገው አሕዛብ ሁሉ እኛ ከምናመልካቸው ከአጵሎንና ከዜውስ ከጵስድያና ከስቅማንድሮስ ከዳክና ከአንሃጦስ ከአርክሎስና ከሎጥን ከሴቶችም ውስጥ ከታላቂቱ ከአርጤምስ ከኤፌሶን አማልክት በቀር ሌላ አምላክ እንደሌለ እወቁ። ለእነርሱ ምድር ትገዛለችና ሰማዩን በከዋክብት ያስጌጡት ለነገስታት መንግስትን የሚሰጧቸው የሚያበረቷቸው፣ በምድር ላይም እንዲሰለጥኑ የሚያደርጓቸው እነርሱ ናቸው።
የአይሁድ ጭፍሮች የገደሉት የጊዮርጊስ አምላክ የት አለ? እስኪ ይምጣ ከእጃችን ያድነው እያሉ ጮኹ። ከዚህም በኋላ ነገስታቱ የቅዱስ ጊዮርጊስን ደሙ የፈሰሰበትንም አፈር ወስደው ውሃ በሌለበት ጉድጓድ ውስጥ እንዲጥሉት፣ ክርስቲያኖችም ስጋውን እንዳያገኙትና በላዩም ቤተ ክርስቲያን እንዳይሰሩበት፣ ደሙ የፈሰሰበትንም አፈር ወስደው ታምራት እንዳያደርጉበት፣ ስጋው የወደቀበትን ደሙ የፈሰሰበትን አፈር የተቀበረበትን ጉድጓድ በታላቅ ድንጋይ እንዲደፍኑ ታዘዙ። 3 ሰዓት በሆነም ጊዜ ዱዲያኖስና ከእርሱ ጋር የነበሩ ነገስታት ደስ ብሏቸው እርስ በርሳቸው እየተገባበዙ እረፍት ሊያደርጉ ከአደባባይ ተነሱ። ነገስታቱ በሄዱ ጊዜ ፀሐይ ወዲያና ወዲህ ተከፈለ፣ በሰማይም ጨለማ ሆነ። ምድር ከመሰረቷ እስክትናወጥ ድረስ እጅግ መብረቅና ነጎድጓድ ሆነ። ተራራዎች ተነዋወጡ፣ ኮረብቶች ተሰነጣጠቁ። ሰዎች ሁሉ ሰማይ ያለፈ እስኪመስላቸው ድረስ ባሕር ከወሰኗ ታወከች። 15 ክንድም ያህል ወደ ታች ወረደች። ሚካኤል የነጋሪት ድምፅ አሰማ። ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ሆኖ በማእከለ ሰማይ ተገለጠ። እልፍ አእላፍ መላእክት ኪሩቤልና ሱራፌል በእሳት ፈረሶች ከበውት ነበር። የኃያሉ የቅዱስ ጊዮርጊስ ሥጋ ባለበት ጉድጓድ አጠገብ ቆመ። ጌታም ሚካኤልን ጉድጓዲቱን የጻድቁን የቅዱስ ጊዮርጊስን አጽም ሥጋና ደም ስጭኝ በላት፣ እርሱ ከዚህ እንደገና እድን ይሆን ብሎ ነበርና የአብርሃም የይስሐቅ የያዕቆብ አምላክ እንደሆንኩ ያውቅ ዘንድ ላስነሳ ወዳለሁ አለ። ሚካኤልም ሰብስቦ በፊቱ አኖራቸው። ጌታም አጥንቶቹን በእጁ ይዞ ወዳጄ ጊዮርጊስ ሆይ አዳምን የፈጠረች እጄ አንተንም የፈጠረች እርሷ ናት ብሎ በፊቱ እፍ አለበት። መንፈሰ ሕይወትንም አሳደረበት። ኃያሉ ቅዱስ ጊዮርጊስም ከእንቅልፉ እንደተነሳ ሰው ተነሳ። መድኃኒታችንም አረጋጋው፣ እኔ ካንተ ጋር ነኝና አትፍራ አለው። ከዚህ በኋላ ሳመው፣ ሰላምንም ከሰጠው በኋላ በፍጹም ምስጋና መላእክት በፊቱ እያመሰገኑ ወደ ሰማይ አረገ። ቅዱስ ጊዮርጊስ ግን በፍጹም ደስታ ሰባ ነገሥትን እየፈለገ ወደ ሀገር መጣ። ዱዲያኖስና ሰባ ነገሥት ወደ ፍርድ አደባባይ ሲሄዱ አገኛቸው። ቅዱስ ጊዮርጊስም አንተ ከሃዲ፣ ነፍስ ከሌላቸው ከአማልክቶች ጋር አንተ ፈር፣ አንተ በርትተህ የፈጣሪ የኢየሱስ ክርስቶስን ኃይል መቃወም እንደማይቻልህ እወቅ። አንተንና እርኩሳን ጣዖቶችህን ታሳፍራችሁ ዘንድ ከሙታን ተለይቼ ያስነሳኝ እርሱ ነው። ከዚህ በኋላ ቅዱስ ጊዮርጊስ ንጉሥ ሆይ አንተ አታውቀኝምን እያለ ሮጠ። ዱዲያኖስም አንተ ማነህ አለው። እኔ በየክፍሉ የቆራረጣችሁኝ የገደላችሁኝ ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ። በእግዚአብሔር ስም ላይ ለምን ትታጀራለህ? ቅዱስ ጊዮርጊስ ይህን ተናግሮ በዱዲያኖስ ፊት ቆመ። ንጉሱም ዱዲያኖስ አብረውት የሄዱ የነበሩ ነገስታቱን በውኑ ይሄ ውሃ በሌለበት ጉድጓድ ውስጥ ቀብረነው የነበረው ጊዮርጊስ ነው ወይስ ምትሃት ይጫወትብናል አላቸው። የአርማንያው ንጉሥ መግነጢዮስ ይመስላል አለ። ቅዱስ ጊዮርጊስ ግን ይህም በሰማ ጊዜ እኔ የኢየሱስ ክርስቶስ ባሪያ ጊዮርጊስ ነኝ፣ እኔ የማመልከው የምታመንበት ከሃሊው አምላክ እርሱ ነው ብሎ አሰምቶ ተናገረ። አናድሎስም ቅዱስ ጊዮርጊስ ከሞት እንደተነሳ ባየ ጊዜ ከሃዲያን ሆይ ለምን አታፍሩም? እውነቱንስ ለምን ትሸሽጋላችሁ? ይህ በእውነት የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ያስነሳው የሕያው እግዚአብሔር ባሪያ ጊዮርጊስ ነው። ስለዚህ እኔም ደግሞ በጌታዬ በኢየሱስ ክርስቶስ አምናለሁ፣ ከእኔ ጋር ያሉ ወታደሮችም ከእኔ ጋር ያምናሉ አለው። ያን ጊዜ ከሃዲው ዱዲያኖስ ተቆጣ። ከዚህ በኋላ ከከተማ ወጥተው ራሳቸውን እንዲቆርጧቸው አዘዘ። በዚህ ሁኔታ ጥር 23 ቀን በዕለተ ሰንበት ሰማዕትነታቸውን ፈጸሙ። መንግሥተ ሰማያትንም ክብሩንም ካለቃቸው ከአናድሎስ ጋር ወረሱ። ቁጥራቸውም ወንዶችም ሴቶችም ሆነው 3900 ሆነ። ቅዱስ ጊዮርጊስም መልካሙን ተጋድሏቸውን እስኪጨርሱ ድረስ ሁሉንም ያረጋጋቸው ነበር። ቅድስት በረከታቸው ከመላው ሕዝበ ክርስቲያን ጋር ትሁን ለዘላለሙ አሜን። ከዚህም በኋላ ከሃዲው ንጉሥ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አምጥተው በብረት አልጋ ላይ እንዲያስተኙት፣ በጀርባውም ከአልጋው ጋር እንዲቸነክሩት፣ በበታቹም እሳት እንዲያነዱበት፣ ከዚያም በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘ። ንጉሱም እንዳዘዘ አደረጉበት። ዳግመኛ ስጋው እስኪበጣጠስ ድረስ ዝፍት መጻጻ በላዩ አፈሰሱበት። ዳግመኛም እሳት አንድደው ከእሳቱ ኃይል የተነሳ ውሃ እስኪሆን ድረስ አረሩንም አፈልተው እንዲያፈሱበት አዘዘ። እየፈላ በአፉና በሆዱ አፈሰሱበት። ምንም ክፉ ነገር አላገኘውም። ዳግመኛም ችንካሮች በደረቱ እስኪወጡ ድረስ ከታላላቅ ችንካሮች ላይ እንዲያስቀምጡት አዘዘ። ዳግመኛም በቁመቱ ልክ የሚሆን ታላቅ ድንጋይ ወቅረው ፈልፍለው ቅዱስ ጊዮርጊስን በውስጡ አድርገው ከከፍተኛ ቦታ ላይ እንዲያንከባልሉት አዘዘ። አጥንቱ ሁሉ እስኪቀጠቀጥ ድረስ እንዲሁ አደረጉበት። ከዚህም በኋላ እግሩን አስረው ከረጅም ዛፍ ላይ ቁልቁል እንዲሰቅሉት በአንገቱም ድንጋይ እንዲያስሩበት አዘዘ። እንዲሁም አደረጉበት።
ደሙ በአፍንጫው እንደ ውሃ እየተንጠፈጠፈ 10 መዓልት 10 ሌሊት ተሰቅሎ ሰነበተ። 10ሩ ቀኖችም በተፈጸሙ ጊዜ ከሃዲው ዱዲያኖስ ከዛፉ ላይ እንዲያወርዱ ታዘዘ። እነሆ ሊሞት ቀርቦ እስትንፋሱ ትንሽ ቀርቷት ነበር። አውርደው ምድር ላይ ዘረጉት። ከራሱ እስከ እግሩ ድረስ ሰውነቱን በሰይፍ ጨፈጨፉት። ሁለንተናው እንዲበጣጠስ አደረጉት። አናቱ እስኪፈለጥ ራሱን በመጥረቢያ እንዲፈልጡ ታዘዘ። ዳግመኛም ሁለንተናው እስኪቀጠቀጥ ድረስ በመጥረቢያ ጭኑን ሰባበሩት። ግን ጊዮርጊስ አድሮበት ባለ በእግዚአብሔር ኃይል ይህንን ሁሉ ታገሰ። ዳግመኛም ረዥም የብረት ዘንግ አምጥተው በእሳት አግለው በቀኝ ጆሮው እንዲተክሉ ታዘዘ። ጭፍሮቹም እንደታዘዙ አደረጉ። በቀኝ ጆሮ የተከሉትም በግራ ጆሮ ወጣ። እንደ ሬሳም ተሸክመው ወደ እስር ቤት እንዲወስዱ ታዘዘ። ቅዱስ ጊዮርጊስም ባጸኑበት ስቃያት ምክንያት ደክሞ በጻር ላይ ነበር። ከሌሊቱ በ3 ሰዓትም ቅዱስ ጊዮርጊስ በዚህ ጭንቅ ሳለ ጌታችን ኢየሱስ ክርስቶስ ወደ እስር ቤት መጣ። እስር ቤቱ ብርሃን መላበት። እነሆ ተነስተህ ደህናህን በእግርህ እንድትቆም እኔ አዝዣለሁ አለው። ያን ጊዜም ተነስቶ ደህና ሆኖ ቆመ። ከዚህ በኋላ ጌታ ሳመው፣ እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ኃይሉን አሳደረበት። እነዚህን አላውያን ነገስታትና ጣዖታቸውን ታሳፍራቸው ዘንድ ተነስተህ ወደ ነገስታቱ ሂድ፣ በርታ፣ አትፍራ፣ ሁል ጊዜ እኔ ካንተ ጋር ነኝ። ጊዮርጊስ ስለ ትዕግስትህ በሰማይ ታላቅ ደስታ እንደሚጠብቅህ እነግርሃለሁ። ስለ መልካም ተጋድሎህም መላእክት ደስ ይላቸዋል። እነሆ ከእነዚህ ነገስታት መከራ እየተቀበልክ እንደገና 3 ዓመት ትቀመጣለህ። 3 ጊዜ ትሞታለህ። እኔም ከንጹሐን መላእክት ጋር ወደ አንተ እመጣለሁ፣ ነፍስህንም ካንተ እቀበላታለሁ። በተድላ ገነትም በአብርሃም በይስሐቅና በያዕቆብ አጠገብ አስቀምጠሃለሁ አለው። ጌታም ይህን ብሎ ሰላሙን ሰጠው። ቅዱስ ጊዮርጊስም እያየው በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም በዚህ ሌሊት ፀሐይ እስኪወጣ ሲጸልይ አደረ። በማግስቱም ከሃዲያን ነገስታት ኃያሉን ቅዱስ ጊዮርጊስን ወደ አደባባይ እንዲያመጡ ታዘዙ። መግነጢዮስ ንጉስም ጊዮርጊስ ሆይ እኔ በፊቴ ተአምራት ስታደርግ ላይ እወዳለሁ፣ ብታደርግ ግን በፀሐይና በጨረቃ አምላክ በሰባው አማልክት በአማልክትም እናት በአርጤምስም እምላለሁ፣ እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ቅዱስ ጊዮርጊስም መልሶ አንተ እውነት እንዳትናገር አውቃለሁ፣ ግን የወደድከውን ተናገር አለው። ንጉሱም መግነጢዮስ እነሆ በዚህ ቦታ 70 የእንጨት ወንበሮች አሉ። ከእነዚህም ከሚያፈሩና ከማያፈሩ እንጨቶች የተሰሩ አሉ። አንተ ጸልዬ ስር እንዲሰዱ አጽቅና ቅጠል እንዲያወጡ የሚያፈሩት እንዳያፈሩ የማያፈሩት እንዲያፈሩ ብታደርጋቸው እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም ከንጉሱ ይህን በሰማ ጊዜ መልሶ እኔ የምጸልይ ስለ እናንተ አይደለም፣ የፈጣሪን ኃይል ያዩ ዘንድ ከእናንተ ጋር ስለቆሙት ሕዝብ ነው እንጂ አለ። ያን ጊዜም በምድር ላይ ወድቆ ሰገደና ስለዚህ ስራ ወደ እግዚአብሔር ጸለየ። ጸሎቱን ጨርሶ አሜን ባለ ጊዜ ጌታ ቅዱስ ጊዮርጊስን ከሞት ባስነሳበት ዕለት እንደሆነው ከሰማይ መብረቅ ሆነ። በሰባው መናብርት ላይ ብርሃን ታየ። የእግዚአብሔር ኃይል ተገለጠባቸው። ስር ሰደዱ፣ በቀሉ፣ አዝቅና ቅጠል አወጡ። ሁሉም በእያንዳንዱ በየአይነታቸው ፍሬ አወጡ። ፍሬ ያልነበራቸው አፈሩ፣ ፍሬ የነበራቸው ግን አላፈሩም። ንጉሱና ሰባ ነገስትም በቅዱስ ጊዮርጊስ ጸሎት የሆነውን ባዩ ጊዜ በደረቁ እንጨቶች ላይ ኃይልህን የገለጥህ አጵሎን ሆይ አንተ ገናና አምላክ ነህ፣ ግን ገሊላዊውን ጊዮርጊስን በምን እንድንገለው አናውቅም አሉ። ከዚህ በኋላ ያ ከሃዲ የመዳብ አልጋ አምጥተው ቅዱስ ጊዮርጊስን በዚያ ላይ አድርገው ከበታቹ እሳት እንዲያነዱበት ክንድ ክንድ የሆኑ ችንኳሮችም አምጥተው ግራ ቀኝ ጎኑን ከአልጋው ጋር እንዲቸነክሩ ታዘዘ። ቅዱስ ጊዮርጊስም ከአልጋው ጋር ተቸነከረ። ዳግመኛም እንጨት ጠራቢ ጠርተው አምጥተው ራሱን በምሳር እንዲፈልጡት በጆሮው በአፍንጫው በላይ በታችም እስኪፈስ ድረስ ዝፍቱን አፈልተው በተከፈተው ጭንቅላቱ ውስጥ እንዲያፈሱበት አዘዘ። ያን ጊዜም ከራሱ እስከ እግሩ ድረስ ተቃጠለ፣ እንደ ሬሳም ሆነ። ዳግመኛም ችንካሩን ከጎኑ ነቅለው በበሬ አምሳል በተሰራ በብረት ቀፎ ውስጥ እንዲያስገቡት አዘዘ። ቅዱስ ጊዮርጊስንም በብረት ውስጥ አደረጉት። ከበታቹም ዘንጉር ስኖባር በተባለ እንጨት እሳት አነደዱበት። ቅዱስ ጊዮርጊስም 3 ቀን 3 ሌሊት በውስጡ ሰነበተ። ቅዱስ ጊዮርጊስ በእግዚአብሔር ኃይል ይህን ሁሉ ይታገስ ነበር። ጌታም ቅዱስ ጊዮርጊስ ከመከራው ጽናት የተነሳ እንደደከመ ባየ ጊዜ በደመና ወደ እርሱ መጣ። እሳቱንም ከእርሱ ላይ አጠፋለት፣ ሰውነቱንም በሙሉ ፈወሰው። በበሬ አምሳል የተሰራውን የብረት ቀፎ ሰበረው፣ ከመሃሉም ለሁለት ሰነጠቀው። ብፁዕ ኃያል ጊዮርጊስም ታጥቦ ከመታጠቢያ ቤት እንደሚወጣ ሰው ከውስጡ ወጣ። ከዚህ በኋላ ጌታችን ሳመው፣ ኃይሉንም አሳደረበት። በፍጹም ምስጋናም ወደ ሰማይ አረገ። ቅዱስ ጊዮርጊስም ወደ እርሱ አቅንቶ ይመለከት ነበር። ቅዱስ ጊዮርጊስም በነገስታቱ ፊት ቆመ። በሰውነቱም የቁስል ምክንያት እትርአት አልነበረም።
ሕዝቡም ባዩ ጊዜ የጊዮርጊስ አምላክ ኢየሱስ ክርስቶስ ሆይ በአንተ አምነናልና እርዳን ብለው ጮኹ። ንጉሱም ወታደሮች ሕዝቡን ከበው በተሳለ ሰይፍ ራስ ራሳቸውን እንዲቆርጧቸው አዘዘ። በመጋቢት 11 ቀን እሁድ እንዲህ ገድላቸውን ፈጽመው የሕይወት አክሊል ተቀበሉ። ቁጥራቸውም 5000 ነበር። ቅዱስ ጊዮርጊስም በእግዚአብሔር ቸርነት ገድላቸውን እስኪፈጽሙ ድረስ ልቦናቸውን ያጽናናቸው ነበር። በእውነት አሜን። ዳግመኛም ንጉሱ የደረቁ እንጨቶች አምጥተው እንዲያሾሏቸው አዘዘ። ቅዱስ ጊዮርጊስንም በድንጋይ ላይ አስቀምጠው የተሾሉትን እንጨቶች በስጋው ላይ እንዲቀበቅቧቸው አዘዘ። ቆዳውንም እስኪሰነጥቁት በውስጡ ተከሏቸው። የእጁን የእግሩን ጥፍር ነቅለው የተሾለ ችንካሮችን ተከሉበት። ዳግመኛም ጭፍሮች በአናቱ በኩል በመሃል ራሱ እስኪዘልቅ ሁለት የሾሉ እንጨቶች በግራ በቀኝ ተከሉበት። ደሙም እንደ ውሃ እስኪፈስ ድረስ ቅዱስ ጊዮርጊስም በሰውነቱ ችንካሮችን እንደተከሉበት ከድንጋዩ ላይ አንከባለሉት። ቅዱስ ጊዮርጊስም በዚህ ስቃይ ይጨነቅ ነበር። ዳግመኛም ግራና ቀኝ ጠርብ አድርገው ጀርባውን ከሆዱ አጣብቀው እንዲቸነክሩትና በሁለቱ ጠርቦች መካከል አጥብቀው እንዲያስሩት አዘዘ። እንደ ትእዛዙ ፈጸሙበት። ተጋዳሊው ግን በእግዚአብሔር ኃይል እነዚህን ስቃዮች ተቀበለ። ዳግመኛም እንደ ወይን መጥመቂያ ያለ አውድማ ሰርተው ቅዱስ ጊዮርጊስን በውስጡ አስገቡት። በቅዱስ ጊዮርጊስ ላይ እነዚህን ስቃዮች በፈጸሙበት ጊዜ ሰውነቱ ሁሉ ተቀጠቀጠ። የእግዚአብሔር መልአክ ግን ያጸናው ነበር። ዳግመኛ ንጉሱ የእንጨት መጋዝ አምጥተው ከመሃል አናቱ እስከ እግሩ ድረስ እንዲሰነጥቁት አዘዘ። እንደ ትእዛዙ አደረጉበት። ከራሱ እስከ እግሩ ከሁለት ተከፈለ። ግማሽ ሰውነቱ በአንድ ወገን፣ ግማሽ ሰውነቱ በአንድ ወገን ወደቀ። አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋራ፣ አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋራ ሆነ። በዚህም ምክንያት ቅዱስ ጊዮርጊስ የከበረች ነፍሱን አሳልፎ ሰጠ። እንደ ሞተ ባዩ ጊዜ የብረት ምጣድ አምጥተው የቅዱሱን ስጋውን ደሙን ከስጋውም በመሬት ላይ የወደቀውን ከተቸነከረበት እንጨት ጋር አንድ አድርገው በብረት ምጣድ ላይ እንዲያደርጉት አረር ዝፈት ዲን ጨምረው ነበልባሉ እስከ 15 ክንድ እስኪደርስ እሳት እንዲያነዱበት አዘዘ። መልእክተኞቹም ስጋው ፈጽሞ እንደተቃጠለ ለንጉሱ ነገሩት። ንጉሱም 40 ክንድ ጉድጓድ ቆፍረው ከነብረት ምጣዱ እንዲቀብሩት በዚያ ላይም 9 ክንድ ከፍታ ያለው አፈር እንዲቆልሉበት አዘዘ። እንደ ትእዛዙ አደረጉበት። ዳግመኛም የጉበኞች መቀመጫ ግንብ የመሰለ ሕንፃ እንዲሰሩና ክርስቲያኖች ስጋውን አግኝተው ቤተ ክርስቲያን እንዳይሰሩበት ወታደሮች የጦር መሳሪያ ይዘው እንዲጠብቁ አዘዘ። ጭፍሮቹም በሄዱ ጊዜ እነሆ በሰማይ ጽኑ ጨለማ ሆነ፣ በምድርም ብዙ መናወጥ ሆነ። ፀሐይ ጨለመ፣ በቀን እኩሌታም ከዋክብት ታዩ። በዚችም ጊዜ አእላፍ መላእክት ቅዱሳን ሁሉ በየወገናቸው 12 ሐዋርያት፣ መዘምር ዳዊት፣ ነቢያትም ሁሉ ከእነርሱ ጋር በአንድነት ተከትለውት እርሱ ራሱ ኢየሱስ ክርስቶስ ወረደ። አገሪቱ ከብርሃኑ እስክትሞላ ድረስ ቦታው ሁሉ ብርሃን ሆነ። ከሃዲያኑ ነገስታት ብርሃኑን አይተው በግንባራቸው ወደቁ። ጌታም የብረት ምጣዱና የቅዱስ ጊዮርጊስ ስጋ ወዳለበት መጥቶ ሊቀ መላእክት ቅዱስ ሚካኤልን ምድሩን ሰንጥቆ እንዲያወጣው አዘዘ። ጌታችን ኢየሱስ ክርስቶስ ጊዮርጊስ አገልጋዬ፣ የመረጥኩ ወዳጄ፣ ተነስተህ በእግርህ ቁም፣ አልዓዛርን ከሞት ያስነሳሁት እኔ አምላክህ ነኝ ብሎ ከአመዱ ላይ አራራውን አጽሙን ጠራው። ያን ጊዜም ቅዱስ ጊዮርጊስ ምንም ምን መከራ እንዳላገኘው ሆኖ ተነሳ። ጌታችን መልሶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ድል ንሳ፣ ስለ ሰማዕትነት ፍጻሜ በመላእክት ፊት ደስታ ይጠብቅሃልና ታገስ። ወዳጄ አገልጋዬ ጊዮርጊስ ሆይ እነሆ በኢየሩሳሌም ሰማያዊት መንበር አዘጋጅቼልሃለሁ። ከአንተ በፊት ከነበሩ ከአንተ በኋላ ከሚነሱ ሰማዕታትም ምንም ምን በክብር የሚመስልህ የለም አለው። ነቢያት ሐዋርያትም ሁሉ ወደ እርሱ መጥተው ሳሙት። የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ሆይ እኛ ሁላችን በትዕግስትህ ብዛት ደስ ይለናል። አንተ ብፁዕ ነህ። ይልቁንም አንተ ብቻህን የእግዚአብሔርን ስም በዓለም ሁሉ ገልጠሃልና ስለዚህ መድኃኒታችን በክብር ይገልጠሃል። በሰማያን በምድራውያን ፍጥረታት ሁሉ ፊት በማይነገር ክብርና ጌትነት ትኖራለህ አሉት። ጌታችን ግን በስሜ እየመሰከርክ 3 ዓመት በተጋድሎ ትኖራለህ። ልብህን አጽና፣ በርታ፣ አትፍራ፣ እኔ ካንተ ጋር አለሁ አለው። ጌታችን ይህን ተናግሮ ስሞት አረጋግቶት በፍጹም ምስጋና በክብር ወደ ሰማይ አረገ። ቅዱስ ጊዮርጊስም ፊቱ ብርሃን ተመልቶ ወደ መሃል ከተማ መጥቶ እናንተ ከሃዲያን ነገስታት እነርሱን የምትከተሉና በዚች ሀገር የምትኖሩ ወታደሮች በፈጣሪ ኃይል ሕያው ሆኜ ታዩኝ ዘንድ ሁላችሁም ኑ። የገሊላውያን መሪያቸው እኔ ጊዮርጊስ ነኝ። እነዚህ አላውያን ገድለው ከመሬት ውስጥ ቀብረውኝ የነበርኩት እኔ ነኝ። ፈጣሪ ኢየሱስ ክርስቶስ ከሙታን ለይቶ አስነሳኝ፣ በሰማይም በምድርም ፈጣሪ ነውና እያለ አሰምቶ ተናገረ። በጌታችን በኢየሱስ ክርስቶስ ስም እያስተማረም በሀገሩ ውስጥ ተመላለሰ። ለንጉሱም ጌታችን ንጉሥ ሆይ እነሆ በብረት ምጣድ የቆላኸው ገሊላዊ ጊዮርጊስ ከሞት ተነስቷል፣ እርሱ በሀገሩ እየዞረ ያስተምራል ብለው ነገሩት። ንጉሱም ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡት አዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ ድምፁን ከፍ አድርጎ ንጉሥ ሆይ እነሆ ወደ አንተ መጥቻለሁ። አንተ አእምሮ የሌለህ ነህ። ጣዖቶችህ አጵሎስና አርጤምስ ዜውስም ድንጋዮች ናቸው። እኔ በፈጣሪ በኢየሱስ ክርስቶስ ኃይል ተነሳው አለ። ሕዝቡም ቅዱስ ጊዮርጊስ እንደሆነ ባወቁ ጊዜ ገሊላዊውን ጊዮርጊስን ከፈጠረ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም እያሉ ጮኹ። ከዚያም አንድ ድሃ ሴት ቆማ ታደምጥ ነበር። ስሟም ከላስስቲክ ነበረ። ወደ ቅዱስ ጊዮርጊስ መጥታ ሰገደችለት። ጌታዬ እዘንልኝ፣ ልጄ የሚያርስበት አንድ በሬ ነበረው፣ በድንገት ወድቆ ሞተ። ለባሮቹ ለእኔና ለልጄ ያለ እርሱ ምንም የለንም፣ እኛ ድሆች ነንና፣ ጌታዬ አሁንም እርዳን አለችው። ቅዱስ ጊዮርጊስም ይህን በእጄ የያዝኩትን በትር አንቺ ወደ እርሻው ውስጥ ሂጂና በትሩን በበሬው ላይ አድርገሽ ጊዮርጊስን በፈጠረ በጌታዬ በኢየሱስ ክርስቶስ ስም ተነስ፣ በእግርህም ቀጥ ብለህ ቁም፣ ምንም ክፉ ነገር ያልነካህ ሁን በይው አላት። ሴቲቱም በትሩን ተቀብላ ወደ እርሻው ሄደችና ቅዱስ ጊዮርጊስ እንዳላት አደረገች። ያን ጊዜም ተነስቶ በቀንበሩ ገባ። ሴቲቱም ይህን ተአምራት ባየች ጊዜ በእውነት ትልቅ ነቢይ አስነሳልን፣ ከሕዝቡም ጋር ቃል ኪዳኑን አጸና እያለች እግዚአብሔርን አመሰገነችው። ወደ ቅዱስ ወደ ኃያሉ ጊዮርጊስም ተመልሳ ተናገረች። ሕዝቡም ቅዱስ ጊዮርጊስን ይከቡት ነበር። እርሱም እንዲያውቁ ያስተምራቸው ነበር። የኃያሉ ንጉሥ የክርስቶስ አገልጋይ ጊዮርጊስን የፈጠረ አምላክ አንድ ነው እያሉ ይጮኹ ነበር። ነገስታቱም ጭፍሮቻቸውን ይህ ጩኸት ምንድን ነው አሏቸው። ያ ቅዱስ ጊዮርጊስ ከሞት ተነስቶ ነዋ አሏቸው። ኃያሉ ቅዱስ ጊዮርጊስ ከሞት እንደተነሳ ነገስታቱ ደግሞ በሰሙ ጊዜ ተደነቁ፣ እጅግ ፈሩ። እርስ በርሳቸው እርሱ ይሆንን ተባባሉ። ጭፍሮችም እርሱ ራሱ ጊዮርጊስ እንደሆነ ታውቁ ዘንድ ወደ እናንተ እናመጣዋለን አሏቸው። ከዚህ በኋላ ጭፍሮች ቅዱስ ጊዮርጊስን ወደ ፍርድ አደባባይ አመጡት። ሕዝቡም ሁሉ እኛ በፍጹም ክርስቲያን ነን እያሉ ይከተሉት ነበር። እየጮሁም ነገስታቱን ይዘልፉ ነበር። እነርሱ ግን በሕዝቡ ላይ ተቆጥተው ሕዝቡን ራስ ራሳቸውን በሰይፍ ይቆርጧቸው ዘንድ ለወታደሮች ትእዛዝ ሰጡ። ጭፍሮችም እንደ ትእዛዙ አደረጉ። ሚያዝያ 25 ቀን ከማልቱ 3 ሰዓት ጀምረው እስከ ማግስቱ 10 ሰዓት ማልት ድረስ ሰማዕታትን ገደሉ። በዚህች ዕለት አክሊል የተቀበሉ ሰዎች ቁጥራቸው 8550 ሆነ። በፍጹም ክብር ወደ ሰማይ አረጉ። ጸሎታቸው በረከታቸው ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።